የታገለ፣ ስለ አማራ መስዋዕትነት የከፈሉ ሰዎች እኮ ዛሬ እያየናቸው ነው። በርካታ ሰዎች እስር ቤት አሉ እኮ። አማራ ብሎ የተናገሩ በፓርላማ ታስረዋል። አማራ ብሎ የጻፉ ታስረዋል። ስለ አማራ ለማደራጀት የሞከሩ ሰዎች ታስረዋል። አማራ ማለት እነሱ ናቸው ለአማርነታቸው ዋጋ የከፈሉ። Okay። ጋዜጣ በነገራችን ላይ እስክንድር ጋዜጣ ይጽፍ ነበረ፣ ስለ አማራ ጋዜጣው ላይ ይጽፍ ነበር ይሉናል። አንድ ጋዜጠኛ የ market ስራ ነው እንግዲህ እንደምታውቁት፣ ይጠቅመኛል ካለ፣ ይሸጥልኛል ካለ አማራ ብሎ አርስቱ ሊጽፍ ይችል ይሆናል። ስለዚህ አማራ መነገጃ አደረገው እንጂ ለአማራ የትግል ስትራቴጂ አውጥቶ አይደለም። የአማራን ችግርና መከራ በዛ ውስጥ ታግሎለት አይደለም። ስለዚህ አሁንም እኮ አማራ አረጋዊ ሪፖርተር ጋዜጣ ስለ አማራ ይጽፋል እኮ፣ ግን የአማራ ታጋይ ነው እሱ? አማራን እዚህ መቀመቅ ውስጥ ከከተቱት ሰዎች ውስጥ አንዱ አማራ አረጋዊ ነው። አማራ አረጋዊ ማለት የህወሓት ማዕከላዊ ኮሚቴ የነበረ ሰው ነው። ስለዚህ እሱ ሪፖርተር ጋዜጣ ይጽፋል። ሪፖርተር ጋዜጣም ስለ አማራ ይጽፋል እና ለአማራ ታግሏል ብለህ ልታስቀምጠው አትችልም። መመዘኛ አይደለም እሱ። ስለዚህ አንዳንድ በጣም አስገራሚ የሆኑ ሰዎች፣ በጣም እጅግ የሚያሳዝኑ ሰዎች ይህን ያመጣሉ። ስለ አማራ ሲታገል ነበር፣ ሲጽፍ ነበር ምናምን ይለዋል። የኔ ጌታ፣ ስለ አማራ የሚታገል፣ አሁን ዋጋ የሚከፍለው፣ ብረት አንስቶ የታገለው፣ አማራ አማራ ሆኖ እንዲታገል የሚጥረው እሱ ነው ለእኔ የአማራ ዋና ታጋይ ብዬ የማስበው። ዋጋ የሚከፍልልኝ እሱ ነው። ስለዚህ የሌለን ነገር አምጥተን እንዲሁ ዝም ብለን ስሙን ክበን አማራ ልናርገው ብትሉ artificial ነው የሚሆነው። Artificial አማራ ሊሆን ይችል ይሆናል። Original ኡ አማራ ግን አይደለም። ከልቡ ለአማራ የሚጸጸት ሰው አማራ ሆኖ የአማራን ጥያቄ ይዞ የሚታገለው። የአማራን ጥያቄ ለእውቅና ለዝና አይጠቀምበትም። የአማራን ሕዝብ መስዋዕትነት ለዝና መሸጋገሪያ ሊያደርገው አይፈልግም አማራ የሆነ ሰው። ስለዚህ እሱም በዛ እንየው። ይሄን እያደረጉ እያባባሱ ያሉት የእስክንድር ደጋፊዎች ናቸው። ወይም የእስክንድር የድርጅት እንኳን የለውም፣ የእሱ በእሱ ስር ያሉ ሰዎች ናቸው። ምሳሌ ትናንትና በተደረገው ጎጃም ውስጥ በተደረገው በወንድሞች መካከል ያለመግባባት እንዲግባቡ የተደረገውን ኦፕሬሽን እና የተደረገውን discussion የእስክንድር ደጋፊዎች ናቸው extremely ለጥጠው አማራ እርስ በርሱ ተዋጋ ለማለት ስራ እየሰሩ ያሉት የእስክንድር ደጋፊዎች። ስለዚህ ኮሎኔል ጌትነት የአማራ ልጅ ነው፣ የጎጃም ልጅ ነው። ኮሎኔል ጌትነት ከአማሮቹ ከጎጃም ልጆች ጋር መታገል ያለበት፣ የተለየ አደረጃጀትና የተለየ አስተሳሰብ ይዞ ሊመጣ አይችልም። ይሄ ትግል ነው። ጎጃም ውስጥ፣ ጎጃምን ማነሳው ጎጃም ውስጥ ስለተፈጠረ ነው ያ ጉዳይ። ጎጃም ውስጥ ሁለትና ሶስት አደረጃጀት ሊኖር አይችልም። አንዳንድ ቂሎች አሉ። አይ ምን ችግር አለው? አንዱን ተራራ ይዞ ቢዋጋ ምን ችግር አለው? እነ ዘመነ ደግሞ አንደኛውን ተራራ ይዞ ቢዋጉ መብታቸው ነው የሚሉ ሰዎች አሉ። መብትና ግዴታ እንኳን ለይቶ የማያውቅ ሰው ነው በዚህ ትግል ውስጥ ተሰግስጎ ያለው። መብት ምንድን ነው፣ ግዴታ ምንድን ነው የሚለውን ለይቶ የማያውቅ። አንድ አካባቢ ላይ ሁለትና ሶስት አደረጃጀት በጭራሽ ሊኖር አይችልም። ሁለትና ሶስት አደረጃጀት ካለ definitely አንደኛ የጠላት አካል መሆን አለበት። ስለዚህ ትግላችን ሊያበላሽ የሚችል አካል ነው። ወንድሞቻችን ሊበላ የሚችል አካል አለ ማለት ሶስቱን መሆን አለበት፣ መጥራት አለበት። አብረን እንስራ ብለህ ትወያያለህ። አብረን እንታገል ብለህ ትነጋገራለህ። በምትተዋወቀው ቋንቋ ትተባበራለህ። በወታደራዊ ቋንቋ ትነጋገራለህ። Period። ያ ነው መሆን ያለበት። እዛ አካባቢ አንድ አደረጃጀት ነው። ስለ አማራ ነው የሚታገሉት። በጎጃም አንድ አደረጃጀት ነው። በጎንደር አንድ፣ በሸዋ አንድ፣ በወሎ አንድ መሆን ያለበት ይሄ ነው። ስለዚህ ጎጃም አጥርቷል። በጣም wonderful የሆኑ ልጆች ናቸው። ጎጃምን ደግሞ ለየት የሚያደርገው የብአዴን መቀመጫ እዛ ነው፣ ባህር ዳር ነው። ባህር ዳርን የያዙት ማለት ብአዴን እስከ ወዲያኛ ያሸልባል ማለት ነው። ስለዚህ እዚህ ውጭ ያለው አካል የሚረባረበው፣ ጎጃም ላይ የሚረባረበው ብአዴንን ለማዳን ነው። ውስጥ ያለው ብአዴን ሲከበብ ውጭ ያለው ብአዴን እየጮኸ ነው። በጣም ነው እየጮኸ ያለው ውጭ ያለው ብአዴን። Okay፣ ይሄ ነው እየተሰራ ያለው። የጎጃም ፋኖ በጣም ጠንካራ ልጆች ናቸው። በጣም ጠንካራ አደረጃጀት ነው ያላቸው። አካባቢያቸውን ኃላፊነት አለባቸው የማጥራትና እንደ ወታደራዊ discipline area ውን ከነሱ እንቅስቃሴ ውጭ፣ በእነሱና በጠላት መካከል ካለው እንቅስቃሴ ውጭ ሌላ ሊኖር አይችልም። They should be ያን አድርገውታል። ስለዚህ ልናደንቃቸው ልናከብራቸው ይገባል እንጂ ልናወግዛቸው አይገባም። ሁለተኛ የአካባቢ ሰዎች ሊሆን ይችል ይሆናል ኮሎኔሉ or whatever ዘመነ የምንበለው ነገም እኮ ዘመነ ከዚህ አደረጃጀት የተለየ ሀሳብ ካለው ሁላችን እንደዚህ የምንቃወሙ፣ እንደዚህ የምንቃወሙ አንዱ ናችሁ ታግላችሁ አታግሉን ነው እያልን ያለ ነው። ስለዚህ በሰፈራችሁ ያለውን ሰው ብቻ ለማየት ያለባችሁ ዋናውን የአማራን ትግል ነው ማየት ያለባችሁ። በሰፈራችሁ ውስጥ ያሉ ሰዎች ጤነኛም ሊሆኑ ይችላሉ፣ ጤነኛም ላይሆኑ ይችላሉ። ያን አስተሳሰብ በደንብ ማየት ያለብን ከዛ አንጻር አይቻለሁ። ጉድፍቻ ናግባ። እንዳንተ አይነቱ ጉድፍቻ በአማራ ትግል ውስጥ ምን ይሰራል? ምን ይሰራል? አንተ ወመኔ ማንነት የጠፋባቸው ይሄ አዲስ አድማስ የሚለውን ጉድፍቻ አይቼው ነው። ማንነቱ የጠፋበት ራስን ፈልገ ማግኘት መብት ነው። የአማራ ትግል የቆሻሻ ማራገፊያ አይደለም። የአማራ ትግል የቅራቅንቦ ማራገፊያ አይደለም። Okay፣ አማራ ነው። ስለዚህ አማራ ሁን፣ አለበለዚያ ሂድ ወደምትሄድበት ሂድ። ምን አገባን እኛ። በእኛ ትግል ውስጥ፣ በአማራ ትግል ውስጥ እንደዚህ አይነት ሰዎች ሊገቡ አይችሉም። Okay፣ ቅራቅንቦች። ስለዚህ የ identity crisis ያለባችሁ ስለ እናንተ ስለ ፖለቲካ ልናወራ አንፈልግም። መታከም ወደምትችሉበት ሄዳችሁ ታከሙ። Identity crisis ያለባችሁ፣ እኛ የምናወራው ስለ አማራ ነው። እኛ የምናወራው የአማራ ሕዝብ ስለሚታገለው ትግል ነው። Identity crisis ላለባቸው ሰዎች እነሱን ከዛ ችግር ለማውጣት አለ የምንታገለው። ማንነታቸውን ይፈልጉ፣ መቆሚያ ካጡ መቆሚያ ወዳለበት ይሄዱ ብለን ጠይቃቸዋለን። እሱም በዛ ነው የያዘው። በተረፈ ግን የእስክንድር ነጋ group ይሄው አንዱ ይሄ ነው። ይሄ identity crisis ቅድም ብያቸዋለሁ። ከእስክንድር ጋር ያሉ ሰዎች አማሮች አይደሉም ብያቸዋለሁ። አንዱ ይሄ ነው። አዲስ አድማስ ኦሮሞ ነው። በግድ አማራ ልሁን የሚል ነው። እንደነ ኤርሚያስ ለገሰ አይነት ሰዎቹ ማለት ነው። ኤርሚያስ ለገሰ ኦሮሞ ነው። እስክንድር ጋር ነው ያለው፣ ግን አብሮ የሚሰራው ታስታውሳላችሁ። ባልደራስ በነበረ ጊዜ የእስክንድር ምክትል ሆኖ ከውጭ ተመርጦ ነበር። እንደዚህ አይነት ሰዎች ናቸው የአማራን ትግል ለመብላት የሚፈልጉት፣ በአማራ መስዋዕትነት ስልጣን የሚፈልጉት፣ በአማራ ደም ወደ ላይ መውጣት የሚፈልጉት፣ በአማራ ደም አንድ እግራቸውን ኦሮሞ ጋር አድርገው እየታገሉ አንድ እግራቸውን አማራው ላይ አድርገው የአማራን ትግል split ለማድረግ የሚታገሉት እንደዚህ አይነት የ identity crisis ያለባቸው ናቸው በብዛት። እስክንድር ውስጥ ጋር ያሉ ሰዎች እንዲህ አይነት ሰዎች ናቸው የሚበዙት። 80% ኡ አማራ ያልሆኑ ሰዎች ናቸው እስክንድር ጋር ያሉት። ስለዚህ አማራ የሆናችሁ ሰዎች እንዳትሸወዱ፣ የሰፈራችሁን ልጆች ብቻ እያያችሁ እንዳትሸወዱ። ከሰፈራችሁ ይልቅ አማርነታችሁ ነው የሚበልጠው። በሰፈራችን የምንድንበው ነገር አይደለም። በአማርነታችን የተጠቃ ነው። በአማርነታችን የታረድ ነው። ስለዚህ ሰፈራችን ውስጥ ጀግኖች ሊኖሩ ይችላሉ። ጀግና ያልሆኑ ደግሞ ተውሳክ የሆኑ ሰዎች ሊኖሩ ይችላሉ። ያንን ግምት ውስጥ ማስገባት ያስፈልጋል ነው። Okay፣ አስገባቸዋለሁ። መግባት የምትፈልጉ ሰዎች እድሉን እሰጣለሁ። የማስገባችሁ ግን አማራ የሆናችሁ ሰዎች ብቻ ነው። እኔም ማስገባችሁ አማራ የሆናችሁ የአማራን ትግል የምትታገሉ ሰዎች ብቻ ነው። አዲስ አድማስ ጠይቀኛል። አሁን ባስገባ አንተ ከአንተ ጋራ መነጋገርም አይቻልም። የመነጋገርም potential የለህም። እንዲህ ዝም ብለህ መንጫጫት ካለው በስተቀር አንተ ተራ ጠብቀህ እንኳን መናገር፣ order ጠብቀህ መናገር የማትችል ጋጠወጥ ነህ። ከጋጠወጥ ጋር ደግሞ መነጋገር አልፈልግም ነው። ስለዚህ ዴቭ እንኳን ደህና መጣህ። ምናልባት
እንኳን ደህና ቆየኸኝ ሳሚዬ፣ ጀግና የወንድም አለም፣ በጣም ደስ ብሎኛል ስላገኘው።
ከታች ሌላ የጠየቁ አሉ። ከዚህ ከአዲስ ታይም ፕራውድ ጋላ በስተቀር ሌሎቹን ማስገባት እንችላለን። ፕራውድ ጋላ እዛ ቁጭ ብሎ ያዳምጥ፣ ችግር የለብንም።
አስገባ፣ ሌሎች የምታውቃቸውን አስገባ። ይሄ ከእስክንድር ሰው ጋር actually discuss የምናደርገው ነገር የለም። Already ጠላት ነን። Okay፣ ለምሳሌ ከኦሮሞ ሰዎች ጋራ፣ የኦሮሞ ደጋፊ፣ የዚህ ስርዓት ደጋፊ ሰዎች ጋር discuss ማድረግ አንችልም በቤታችን፣ because already ያረዱን ሰዎች፣ already እያረዱን ያሉ ሰዎች ጋራ discuss ማድረግ ማለት ጤነኝነት አለ። ሌላ ቦታ ላይ ሄደን discuss የምናደርገው አማራጩ ስለሌለ፣ እድሉ ስለሌለን መድረኩን ለእነሱ ብቻ ላለመተው ነው። በቤታችን ግን ከአራጆች ጋር ቁጭ ለመነጋገር ኃጢአት ነው እውነት ለመናገር። ስለዚህ የእስክንድር ደጋፊ 80% ኡ አማሮች አይደሉም። ይሄው እዚህ መጥቶ አሁን ታምራት ጋር ነበርክ፣ መለስ ጋር ነበርክ እያለ ስማችን ሊያጠፋ ይሞክራል። እና እንዲህ አይነት ሰዎች ናቸው የበረቱት ነው። ስለዚህ እኛ ትግላችን ማሰብ ያለብን በየአካባቢያችን ያሉ አደረጃጀቶችን ማገዝ የምንችለው እኛ complain በማቅረብ አይደለም። ወታደራዊ አቅሙን እነሱ ያውቁታል፣ ጠቀሜታውን እነሱ ያውቁታል። ከማንም በላይ፣ ከማንም በላይ። በነገራችን ላይ ፋኖ ውስጥ በርካታ ፕሮፌሰር፣ በርካታ ዶክተር፣ በርካታ ኢንጂነር ውስጥ አለ። እንዲህ ዝም ብለን ተራ ሰዎች እንዳናስባቸው፣ መሳሪያ ስለያዙ ተራ ሰዎች ናቸው ብሎ የሚያስብ ሰው ካለ እሱ ቂል ነው ማለት ነው። በርካታ የአማራ ምሁር አብሯቸው ይሰራል። የግድ መሳሪያ ማንሳቱን ብቻ አይደለም ማየት ያለብን፣ ውስጥ ያለው ምሁር በተለይ፣ ውስጥ ያለው ምሁር በተለይ። ስለዚህ የአማራ ትግል አማራ ሆኖ እንዲታገል ነው እኛ እያልን ያለ ነው። የአማራ ትግል ወደ ሌላ divert እንዳያደርግ ነው እየታገልን ያለ ነው። የአማራን ትግል እስክንድር ጎትቶ ያመጣቸው ኃይሎች የአማራን ትግል የሚሸረሽሩ ናቸው ነው። በአንድም በሌላም አማራን ሲጠሉ የነበሩና አማራን ለችግር የዳረጉ ኃይሎች ሁሉ አብረው አሉ ከእስክንድር ጋር። ይሄን በግልጽ ማጋለጥ አለብን። ዝም ብለን እስከ መቼ ነው የምንሄደው ነው። ስለዚህ ትናንትና የተካሄደውን፣ ጎጃም ውስጥ የተካሄደውን ሰዎች እስካሁን exaggerate አድርገው መጥፎ ነገር ስዕል እየሰጡ ያሉት የእስክንድር ደጋፊዎች ናቸው። አማራንን የሚሉ ግን አማራ ያልሆኑ። ጎጃም ውስጥ የተካሄደው አንድ አደረጃጀት ይኑረን፣ የተለየ አደረጃጀት ጠላትን ያስገባብናል የሚል እንጂ በወንድሞች መካከል በጠላትነት መተያየት አይደለም። ወታደራዊ ዲስፕሊን እንደዛ ነው። አንድ area ላይ አንድ አይነት አደረጃጀት ነው ሊኖር የሚችለው። አማራ የሚያስፈልገው እሱ ነው። አሁን አጋጣሚ ሆኖ፣ በታሪክ አጋጣሚ ሆኖ ጠላት ውስጥ ሆኖ ስለሚታገል በአራቱም አካባቢ አደረጃጀቶች አሉ። ያ ደግሞ ጥሩ ነው፣ መጥፎ አይደለም። ጠንካራ ኃይል እንዲፈጠር አድርጎናል። ማህበረሰባችን እንድናደራጅ አድርጎናል። ግዙፍ የሆነ ኃይል እንዲፈጠር አድርገዋል። ነገ ከነገ ወዲያ ግን ይሄን shape አድርገን አንድ አማራ ከአብራኩ ከፋኖ የወጣ የፖለቲካ ክንፍ ሲፈጠር የፖለቲካ ክንፉ military ውን lead እያደረገ ጠንካራ የሆነ ኃይል ተፈጥሮ ይህን ስርዓት ማስወገድ የሚችልበት ነገር እንፈጥራለን። ስለዚህ ነገ የፖለቲካ ሰዎች እጥረት አይኖርብንም፣ የ military እጥረት አይኖርብንም። ነገ ለሚኖረው ለሀገር ለሚባለው ነገር ላይ ብቁ የሆነ ኃይል አሰላለፍ ይዘን እንሰለፋለን ነው። ከማንም ሳናንስ በተሻለ ቁመና ለነገው future ኣችን ነው የምናስበው።
ግን
ስለዚህ ይህንን አማራው ከተጠናከረ እንዳሉትም 100 200 ዓመት ስልጣን አናገኝም ብለው የሚያስቡ ሰዎች የአማራን ትግል እየሸረሸሩብን እንደሆነ መረዳት ያስፈልጋል። በእያንዳንዱ ክፍለ ሀገር ያለ አደረጃጀት ወደ አንድ እንዲጠቃለልልን መጠየቅ የሁላችን ኃላፊነት ነው። እዛ መካከል ላይ የሚኖረው መንገራገጭ የእኛ ጉዳይ አይደለም። ወታደራዊ ዲሲፕሊን የሚመሩ ሰዎች የሚመሩት ነው። ስለዚህ እኛ ጣልቃ እየገባን ይሄን አታድርጉ፣ ይሄን አድርጉ የማለት አቅሙ ብቃቱም የለንም። ስለዚህ ጎጃም አጠቃሏል። It wonderful፣ ልናደንቀው የሚገባ ስራ ነው።
ግን
ልናበረታታ የሚገባም ስራ ነው።
ዩናይትድ አማራ እንዴት ናቸው? ግን እኮ አሁን እየተደረገው ያለው እኮ ግልጽ ነው። አሁን እኮ ይኸውልህ እስክንድር ኃይሎቻችንን ሁለት ቦታ ከፍሏቸዋል። እስክንድርን ያቀፉ ሰዎች አሉ፣ የመረጡ ሰዎች አሉ፣ መሪያችን ነው ብለው በአደባባይ ወጥተው የተናገሩ ኃይሎች አሉ።